ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜናዎች ይዘንላችሁ ቀርበናል። ከሰዓቱ ዜናዎች ጋር ትዕግስት ተስፋዬ ነኝ። አብራችሁን ሁኑ። ቀዳሚ ወዳደረግነው መረጃ አልፋለሁ። በንብረት ታክስ አዋጅ ረቂቅ ላይ ውይይት ተደርጓል። ከህዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ቋሚ ኮሚቴ አባላት ጋር በረቂቅ አዋጅ ዝርዝር ይዘት ላይ በተካሄደው ውይይት መክፈቻ ላይ የገንዘብ ሚኒስቴር የህግ ጉዳዮች መምሪያ ኃላፊ አቶ ተወዳጅ መሐመድ በረቂቅ አዋጅ ላይ ከ2015 ዓ.ም ጀምሮ ከተለያዩ ባለድርሻ አካላት ጋር ውይይት መደረጉን አስታውሰው የሚኒስትሮች ምክር ቤት የንብረት ረቂቅ አዋጁን ለህዝብ ተወካዮች ምክር ቤት መላኩንና ምክር ቤቱ ረቂቅ አዋጁን ለዝርዝር እይታ ወደ ቋሚ ኮሚቴው እንደተመራ ገልጸዋል። የህዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጆ በበኩላቸው የንብረት ታክስ በብዙ ሀገሮች የተለመደና የቆየ ታክስ አይነት መሆኑን ተናግረው ከዚህ ቀደም ተለይተው ያልተቀመጡ የገቢ ስልጣን ሁለቱም ምክር ቤቶች እንዲወስኑ በተሰጣቸው ስልጣን መሰረት የንብረት ታክስን ከተሞች እንዲሰበስቡ መወሰኑን አስታውሰዋል። በውይይቱ ላይ የንብረት ታክስ የንብረቶች ዋጋና ንብረቱ ባስገኘው ኢኮኖሚያዊ ጥቅም ላይ መሰረት በማድረግ የሚጣል የታክስ አይነት ሲሆን ሀገሮች የከተማ መሰረተ ልማትና የማህበራዊ አገልግሎት መስጫ ተቋማትን የግንባታ ወጪ ለመሸፈን የሚደረገው ፋይናንስ በመሰብሰብ ረገድ ከፍተኛ አስተዋጽኦ ያበረክታል ብለዋል። ረቂቅ አዋጁ ከመዘጋጀቱ በፊት በባህር ዳር፣ በድሬዳዋና በመቀሌ ከተሞች የመሬት ንብረት ግብር በኢትዮጵያ ያለው ሁኔታ ዳሰሳ ለናሙና እንደተካሄደ ተገልጿል። በውጤቱም በግብር ምጣኔ አተገባበር ጉድለቶች መታየታቸውን፣ የህብረተሰቡ የመክፈል አቅም ትንተና መካሄዱንም የገንዘብ ሚኒስቴር ዘገባ ያሳያል። ከሰሞኑ በማህበራዊ ሚዲያ ሲዘዋወር የተመለከትነው ምስል እጅግ ዘግናኝና በጽኑ ቃል የሚወገዝ የሽብር ጥግ ማሳያ ተግባር ሆኖ አግኝቼዋለሁ ሲል እናት ፓርቲ ገለጸ። በወቅታዊ ጉዳይ ላይ እናት ፓርቲ በሰጠው መግለጫ ፓርቲያችን ድርጊቱ በማን የትና መቼ እንደተፈጸመ ለማጣራት ጥረት እያደረገ ነው ብሏል። በዚሁ አጋጣሚ የኢትዮጵያ ሰብአዊ መብት ኮሚሽንና ሰብአዊ መብቶች ጉባኤ በተለመደው መልኩ በገለልተኝነት ጥረታቸውን አድርገዋል። ለሕዝብ ይፋ እንደሚያደርጉ ጽኑ እምነታችን ነው። በአንጻሩ መንግስትም በመዋቅሩ ድርጊቱን ለፖለቲካዊ ትርፍ ያዋለበትን መንገድ የሚያወግዝ ተግባር ነው ብሏል። በአንጻሩ ከዚህ በፊት ጽንፍ በወጣ የፖለቲካ አቋማቸው የምናውቃቸው ግለሰቦች ተባይ ሆኖ መታየታቸው እጅጉን የሚደነቅ ተግባር ሆኖ አግኝተነዋል። ኢትዮጵያ የሚያስፈልጋት ይህ ስክነትና ፖለቲካዊ መቀራረብ መሆኑን በተግባር ለማስተማር ጅምር ሙከራ ታይቷል። በመሆኑም እናት ፓርቲ ድርጊቱንና የድርጊቱን ፈጻሚዎች በጽኑ ያወግዛል። በገለልተኛ አካል ተጣርቶም ፍትህ እንዲሰፍን አጥብቆ እንደሚጠይቅ መንግስትን ጨምሮ ሁሉም ታጣቂ ኃይሎች ከዚህ ቀደም በተደጋጋሚ እንደገለጽነው ንጹሃን ዜጎችን ኢላማ ማድረግ የጦር ወንጀል መሆኑንና ይዋል ይደር እንጂ ተጠያቂነት እንደሚያስከትል በመረዳት ከዚህ መሰል ጥፋት እንዲታቀቡ አጽንኦት ሰጥተን እናሳስባለን ብለዋል። የሰላም ሚኒስቴር ህዳር 16 እና 17 ቀን 2017 ዓ.ም የበለጸገችና ሰላማዊ አፍሪካን እንገንባ በሚል መሪ ሀሳብ ባዘጋጀው አህጉር አቀፍ ኮንፈረንስ ላይ ለመሳተፍ የተለያዩ ሀገራት ከፍተኛ የስራ ኃላፊዎች ወደ አዲስ አበባ ገቡ። በዕለቱም የታንዛኒያ የሀገር ውስጥ ጉዳይ ሚኒስተር ካዲ ማዚሁ፣ የኬንያ የሰላም ግንባታና ግጭት አስተዳደር ጸሐፊ ሞሐመድ ባሬና የኬንያ የህዝብ ግንኙነት ረዳት ዳይሬክተር ዲኒያ አካማ፣ በምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ የኡጋንዳ ተወካይ ሳም ኡጋዋ፣ የኡጋንዳና የደቡብ አፍሪካ የወጣቶች ተወካይ የሆኑት መርሲ ካይንሲንግና አንቶኒ ቶሊክ ለኮንፈረንሱ ወደ አዲስ አበባ ከገቡ ተሳታፊዎች መካከል ይገኙበታል። ኮንፈረንሱ በአፍሪካ ሀገራት መካከል ትብብርና አንድነትን በማጠናከር የህዝብ ለህዝብ ግንኙነት፣ አህጉራዊ ትስስርና የጋራ ዓላማዎችን የሚያጎለብት ብዝሃነትና ጥንካሬ ምንጭን ለመጠቀም የበለጠ የተቀናጀ ጠንካራና የበለጸገች አህጉር ለመፍጠር የሚደረገውን ጥረት ከፍ የሚያደርግ ነው ሲል የሰላም ሚኒስቴር መግለጹ ይታወሳል። አፍሪካውያን በውይይት የጋራ ጥረትን በማጠናከር እና በመተባበር አፍሪካ እንደ አውሮፓውያኑ አቆጣጠር በ2063 ለማሳካት ያስቀመጠችውን የሰላም ግብ ማሳኪያ ተደርጎ የሚወሰድ ጉባኤ መሆኑ መግለጹ አይዘነጋም።
በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት የተገነባው የጥራት መንደር በተደረገው ልዩ ክትትል ለምረቃ መብቃቱን የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ ገለጹ። ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ትናንት በፈጣሪ ድጋፍና እገዛ የጥራት መንደር ለምርቃት አብቅተናል ብለዋል። መንደሩ በጠቅላይ ሚኒስትር አብይ ሀሳብ አመንጭነት የዛሬ 7 ዓመት መጀመሪያና አፈጻጸሙ ረዘም ያለ ጊዜ የጠየቀ መሆኑንም ጠቅሰዋል። በመሆኑም በተሰጠው ትኩረትና ልዩ አመራር እውን መሆኑን ጠቁመው ለምረቃ በመብቃቱ የተሰማቸውን ደስታ ገልጸዋል። በግንባታው ሂደት አስተዋጽኦ ለነበራቸው አካላትም ምስጋና አቅርበዋል። ከ5.3 ቢሊዮን ብር በላይ በሆነ ወጪ በአዲስ አበባ የተገነባው የጥራት መንደር አሁን ኢትዮጵያ በዘርፉ በላቀ ስፍራ እንድትቀመጥ አድርጓታል ሲል የጠቅላይ ሚኒስትር ጽሕፈት ቤት ገልጿል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው መንደሩን ህዳር 14 ቀን 2017 ዓ.ም በመረቁበት ወቅት ከሀገራችን መሪ ተቋማት አንዱ በመሆኑ የውጭ ንግድ አቅሞቻችንን በማጠንከር በዓለም አቀፍ መድረክ ተወዳዳሪ ሆነን እንድንዘልቅ የሚያስችል ይሆናል ሲሉ መግለጻቸው ይታወቃል። በኢትዮጵያ የተለያዩ ሀገራት አምባሳደሮች የሀገራቸው ባለሀብቶች በነፃ ንግድ ቀጠናዊ መዋለ ንዋያቸውን በስራ ላይ እንዲያውሉ ጥረት እንደሚደረግ ገለጹ። በኢትዮጵያ የደቡብ ኮሪያ፣ የሜክሲኮ፣ የቱርክ፣ የኢንዶኔዥያና የአውስትራሊያ አምባሳደሮች በኢንዱስትሪ ፓርኮች ልማት ኮርፖሬሽን ስር የሚተዳደረውን የድሬዳዋ ነፃ ንግድ ቀጠና ጎብኝቷል። ኮርፖሬሽኑ ስራውን ለማስተዋወቅ የሚደረገውን ጥረት እንደሚያበረታቱ መጠቆማቸውን ከኮርፖሬሽኑ ያገኘነው መረጃ አመልክቷል። የኮርፖሬሽኑ ዋና ስራ አስፈጻሚ አማካሪ ፍጹም ከተማ ከሀገራቱ አምባሳደሮች ጋር የሚኖረው መልካም ግንኙነት ኮርፖሬሽኑ የሚሰጣቸውን አገልግሎቶች በዓለም አቀፍ ደረጃ ለማስተዋወቅ የሚደረገውን ጥረት እንደሚያግዝ ጠቁሟል። በተጨማሪም ኮርፖሬሽኑ በሚያስተዳድረው የድሬዳዋ ነፃ ንግድ ቀጠና ያለውን የኢንቨስትመንት ፍሰት በማሳደግ በኩል የሚኖረው ሚና ለጎብኚዎች ማብራሪያ ሰጥተዋል። በትግራይ ክልል በመጀመሪያው ምዕራፍ 75,000 የቀድሞ ታጣቂዎችን መልሶ ለማቋቋም የሚከናወነው ስራ ትልቅ እምርታ መሆኑን የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳድር አቶ ጌታቸው ረዳ ገለጹ። በክልሉ የቀድሞ ታጣቂዎች የተሃድሶና የመልሶ ማቋቋም ስልጣን ይፋዊ የማስጀመሪያ መርሃ ግብር በመቀሌ ዩኒቨርሲቲ ተካሂዷል። በመርሃ ግብሩ ላይ ርዕሰ መስተዳድሩ እንደገለጹት የብሔራዊ ተሃድሶ ኮሚሽንና የክልሉ ጊዜያዊ አስተዳደር እየሰሩት የሚገኘው የመልሶ ማቋቋም ስራ ከጦር መሳሪያ ማስፈታት ባለፈ የትግራይን ክልል ሰላምና ደህንነት ግምት ውስጥ ባስገባ መንገድ የሚከናወን ነው። የቀድሞ የትግራይን ክልል ታጣቂዎች በተሃድሶ ስልጣን መልሶ ለማቋቋም እየተሰራ የሚገኘው ተግባራዊ እንቅስቃሴ የሚበረታታ መሆኑን ተናግረዋል። በቅንጅት እየተሰሩ ያሉ ስራዎች አዎንታዊ ውጤትን እያመጡ መሆኑን ጠቅሰው ተፈናቃዮችን ወደ ቀያቸው የመመለስ ጉዳይ ቀሪ ስራ እንደሚጠይቅም ተናግረዋል። የጊዜያዊ አስተዳደሩ የስራ ኃላፊዎችም ከፌዴራል መንግስት ጋር በመተባበር የክልሉን ሰላምና ደህንነት ለማረጋገጥ በቅርበት እየሰሩ መሆኑን ተናግረዋል። የተሃድሶ ስልጠናና መልሶ ማቋቋም ተግባርም በአንድ ጊዜ የሚጠናቀቅ ባለመሆኑ የሚያጋጥሙ የሀብት ውስንነቶች ታሳቢ በማድረግ በኃላፊነት ስሜት መመራት እንደሚያስፈልግ አብራርተዋል። የቀድሞዎቹን ታጣቂዎች መልሶ በማቋቋም የሁሉም አይነት የልማትና የሰላም አማራጭ አቅም ተደርጎ የሚሰራ መሆኑንም መግለጻቸውን የኢዜአ ዘገባ ያሳያል። የብሔራዊ ተሃድሶ ኮሚሽን ከተባበሩት መንግስታት ድርጅት የልማት አጋሮችና ተባባሪ አካላት ጋር በመተባበር ሂደቱን በውጤት ለመምራት የሄደበት ርቀት ተጠናክሮ ሊቀጥል ይገባል ብለዋል። በሰባት ክልሎች ከ371 ሺህ በላይ የቀድሞ ታጣቂዎች ከ760 ሚሊዮን በላይ ዶላር ወጪ በ2 ዓመታት ውስጥ በተሃድሶ ስልጠና ሂደት ውስጥ በማሳለፍ መልሶ ለማቋቋም እየተሰራ እንደሚገኝ የብሔራዊ ተሃድሶ ኮሚሽን መረጃ ያሳያል። መንግስት በመላው ሀገሪቱ የሚተገበር ዝቅተኛ የደሞዝ ወለል ለመወሰን ቢያስብም ከጥቅሙ ይልቅ ጉዳቱ የበለጠ ይሆናል በሚል ስጋት ከመወሰን መቆጠቡ ተሰማ። መንግስት በመላው ሀገሪቱ ተግባራዊ የሚደረግ የሰራተኞች ዝቅተኛ የደሞዝ ወለል ለመወሰን ጥናት አካሂዶ አጠናቋል። ነገር ግን አሁን ባለው ነባራዊ የሰራተኞች የስልጠናና የክህሎት ደረጃ እንዲሁም የሀገሪቱ የማክሮ ኢኮኖሚ ሁኔታ ለሰራተኞች የሚከፈለው ዝቅተኛ የደሞዝ ወለል ወስኖ ተግባራዊ ማድረግ ከሚኖረው ጠቀሜታ ይልቅ ጉዳቱ የሚያይል በመሆኑ ማዘግየት እንደመረጠ ሪፖርቱ ለጉዳዩ ቅርበት ከሆኑ ከፍተኛ የመንግስት ባለስልጣናት አውቄያለሁ ብሏል።
ጥናቱን ጨርሰናል ሲሉ የገለጹት እኚሁ ከፍተኛ የመንግስት ባለስልጣናት ነገር ግን የሚያስከትለው ተጽዕኖ ስላለ ምክክር እያደረግንበት ነው ሲሉ ተናግረዋል ብለዋል። መንግስት በሀገሪቱ ያሉ ሰራተኞች ያሉበትን ሁኔታ የሚያገኙት ደሞዝ ኑሯቸውን ለመግፋት ከበቂ በታች መሆኑን እንደሚረዳ የተናገሩት የመረጃው ምንጩ መንግስት ዝቅተኛ የደሞዝ ወለል በዚህ ወቅት ከመወሰን ይልቅ ለማዘግየት የፈለገው ለሰራተኞች ጥቅምና ሊፈጠር የሚችለውን ማህበራዊ ቀውስ በመገንዘብ እንደሆነ አስረድተዋል። በአሁኑ ወቅት በመላው ሀገሪቱ ከሚገኙ ሰራተኞች ውስጥ አብዛኞቹ በቂ ስልጠና የሌላቸው ዝቅተኛ ተከፋይ ሰራተኞች መሆናቸውን የጠቀሱት ምንጩ እነዚህን ሰራተኞች በቂ ስልጠናና ክህሎት ሳይኖራቸው ዝቅተኛ የደሞዝ ወለል በሕግ መወሰን ሰራተኞችን መልሶ እንደሚጎዳ ተናግረዋል። የመረጃ ምንጩ እንደሚሉት መንግስት ዝቅተኛ የደሞዝ ወለል በሕግ ቢወሰንም አሰራሩ የሰለጠነና ክህሎት ያላቸውን ሰራተኞች ምርጫ ያደርጋል። ይህ ደግሞ አብዛኛውን ዝቅተኛ ተከፋይ ሰራተኞችን ከስራ ውጪ በማድረግ ማህበራዊ ቀውስ ሊፈጥር ይችላል። ዝቅተኛ የደሞዝ መጠን በሕግ ማስቀመጥ ስራ አጥነት እንዲሁም ማህበራዊ ቀውስን ሊያስከትል ይችላል እና ይህን ሁኔታ ማገናዘብ ይጠይቃል የሚል ድምዳሜ ላይ ተደርሶ እንዲዘገይ ተደርጓል። የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ኢሰመኮ መንግስት ዝቅተኛ የደሞዝ ወለልን እንዲወስን በተደጋጋሚ ጥያቄ ቢያቀርብም ምላሽ አለማግኘቱንና ጉዳዩ ችላ እንዳለው በተደጋጋሚ መግለጹ አይዘነጋም። የኢትዮጵያ ንግድ ባንክ በቅርቡ የብድር ወለድና የአገልግሎት ዋና ማሻሻያ የሚያደርግ መሆኑን ባሰራጨው መረጃ አስታውቋል። ባንኩ የአገልግሎት ዋጋ ማሻሻያ የሚያደርገው ለደንበኞች በሚሰጣቸው የብድር፣ የቅርንጫፍና የዲጂታል እንዲሁም ዓለም አቀፍ የባንክ አገልግሎቶች እንደሆነ በማህበራዊ ትስስር ገጹ በትናንትናው ዕለት ባሰፈረው መልእክት ገልጿል። በዛሬው ዕለት ከረፋዱ 5 ሰዓት ከ57 በአዲስ ከተማ ክፍለ ከተማ ወረዳ 11 ሎሚ ሜዳ እየተባለ በሚጠራው ኢንዱስትሪ መንደር ተከስቶ የነበረው የእሳት አደጋ ሙሉ በሙሉ መቆጣጠሩን የእሳትና አደጋ ስራ አመራር ኮሚሽን አስታወቀ። የእሳቱ አደጋ ያጋጠመው በእንጨትና የብረታ ብረት ውጤቶች ማምረቻ ሼድ ላይ ሲሆን በአደጋው በአንድ መለስተኛ ሼድ ላይ ጉዳት ደርሷል ተብሏል። በዚህም ኢንዱስትሪ መንደሩ በርካታ የእንጨትና የብረታ ብረት ማምረቻ ሼዶች የሚገኙ ሲሆን አደጋው ወደ ሌሎቹ ሼዶች ተዛምቶ የከፋ ጉዳት ሳያደርስ በቁጥጥር ስር መዋሉን ኮሚሽኑ ገልጿል። የእሳቱ አደጋ ለመቆጣጠር 7 የአደጋ ጊዜ መቆጣጠሪያ ተሽከርካሪዎችን ከ45 የአደጋ ጊዜ ሰራተኞች ጋር የተሰማራ ሲሆን በአደጋውም በሰው ላይ የደረሰ ጉዳት የለም። የእሳትና አደጋ ስራ አመራር ኮሚሽን ለእሳትና ሌሎች ድንገተኛ አደጋዎች እንዲሁም ለአምቡላንስ አገልግሎት በ939 ፈጥነው ያሳውቁ ሲል መልእክቱን አስተላልፏል። በከተማችን በአእምሮና በአካል ብቃት የዳበረ ትውልድ ለመፍጠር የአካል ብቃት እንቅስቃሴ የሚደረግባቸው ከ1300 በላይ የስፖርት ማዘውተሪያ ስፍራዎች ተዘጋጅተው ለአገልግሎት በቅተዋል ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገለጹ። ከንቲባ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ዛሬ ማለዳ የብልጽግና ፓርቲ 5ኛ ዓመት የምስረታ በዓል ምክንያት በማድረግ ከ3000 በላይ የከተማችን ነዋሪዎች የተሳተፉበት የአካል ብቃት እንቅስቃሴ አከናውነናል ብለዋል። ባለፉት 5 ዓመታት ብልጽግና ፓርቲ ነዋሪዎችን የአካል ብቃት እንቅስቃሴ የሚደረግባቸውን ከ1300 በላይ የስፖርት ማዘውተሪያ ስፍራዎችን አዘጋጅቶ ለአገልግሎት አብቅቷል በማለት ተናግረዋል። የውጭ ዜና። ዩክሬን በኩርስክ ግዛት ከተቆጣጠረቻቸው ቦታዎች ውስጥ 40%ን በሩሲያ መነጠቋን አመነች። የሩሲያ ዩክሬን ጦርነት መልኩን እየቀያየረ ሲሆን በምስራቅ ዩክሬን ባለፈው የውጊያ ግንባር የሩሲያ ጦር በየዕለቱ ወደ ፖክሮቭስክ ከተማ እየተቃረበ ይገኛል። ዩክሬን ቁልፍ የሎጂስቲክ ማዕከል የሆነችው ፖክሮቭስክ ከተማ በሩሲያ እንድትያዝ በሚል በድንገት ሳይታሰብ በሩሲያ ኩርስክ ግዛት ላይ ጥቃት ከፍታ ነበር። ባሳለፍነው ነሐሴ ላይ በተጀመረው የኩርስክ ግዛት ጦርነት ዩክሬን ከ1200 በላይ ስፋት ያለው አካባቢ ተቆጣጥራለች። የዩክሬን ያልታሰበ የኩርስክ ጥቃት በርካታ ሩሲያውያንን እንዳስደነገጠ በወቅቱ ተገልጾ ነበር። ይሁንና ሩሲያ እንዳታስበው በምስራቅ ዩክሬን በኩል ያሰማራቸውን ጦር ወደ ኋላ እንዲያፈገፍግ ከማድረግ ይልቅ ወደፊት እንዲገፉ አድርጋለች። ዩክሬንም የኩርስክ ግንባር የታለመው መክሸፉን በወቅቱ ገልጾ የነበረ ሲሆን ቦታውን እስከቻለችው ድረስ ተቆጣጥራ የመቆየት እቅድ እንዳላትም አስታውቃለች። ሩሲያም የኩርስክ ግዛት መልሳ ለመቆጣጠር አዲስ ዘመቻ ጀምራለች የተባለ ሲሆን እስካሁን በዩክሬን ጦር ተይዘው ከነበሩ ቦታዎች ውስጥም 40% መልሳ መቆጣጠሯን ዩክሬን ገልጻለች። ስማቸው ያልተጠቀሰ አንድ የዩክሬን ጀነራል ለሮይተርስ እንዳሉት ሩሲያ ኩርስክን ለመቆጣጠር 11,000 የሰሜን ኮሪያ ወታደሮችን ጨምሮ 60,000 ገደማ ወታደሮችን አሰማርታለች። ዩክሬን የኩርስክን ግንባር ለመበታተን የአየር ላይ ጥቃት በማድረስ ላይ እንደሆነች የተናገሩት አዛዡ በተለይም የሎጂስቲክ ማዕከላትና የትራንስፖርት መስመሮች ኢላማ አድርጋለች ማለታቸው ተዘግቧል። የስፔኗ ባርሴሎና ከተማ ነዋሪዎች የመኖሪያ ቤት ኪራይ ዋጋ ተወዶብናል በማለት ለተቃውሞ አደባባይ መውጣታቸው ተነገረ። 22,000 የሚሆኑ የባርሴሎና ከተማ ነዋሪዎች በዕለተ ቅዳሜ በወጡት የተቃውሞ ሰልፍ የመኖሪያ ቤት ዋጋ እንዲቀንስና የተሻለ የኑሮ ሁኔታ እንዲኖር ጠይቋል። በስፔን የመኖሪያ ቤት በጣም አሳሳቢ ጉዳይ የሆነ ነው የተባለ ሲሆን ለዚህም ዋነኛ ምክንያት ደግሞ ሀገሪቱ ቱሪዝምን ለማሳደግ እየሰራች ባለበት ወቅት የቤት አከራዮች ቤታቸውን ከረዥም ጊዜ ይልቅ ለአጫጭር ቀናት ለሚመጡ ቱሪስቶች ማከራየትን እየመረጡ መምጣታቸውን ተከትሎ ነው። በባርሴሎና በፈረንጆቹ 2024 ሁለተኛ ሩብ ዓመት የቤት ክራይ ዋጋ ከአምናው ተመሳሳይ ወቅት ጋር ሲነጻጸር በ70% ጭማሪ ማሳየቱን የካታላን ቤቶች ኤጀንሲ መረጃ ያመላክታል። የተከራዮች ማህበር ቃል አቀባይ ካሬን ለመገናኛ ብዙሃን እንደተናገረችው የገበያችን ግማሽ በቤት ክራይ ላይ እየዋልን ነው፣ ይህም መቆም አለበት ብላለች። ከባርሴሎና በተጨማሪ በተለያዩ የካታሎን ግዛቶችም የተቃውሞ ሰልፎች መደረጋቸው የተነገረ ሲሆን ቡርጎስ በሰሜን ስፔን፣ በአስቱሪያና በደቡብ ጄርዜዳሎ ፍሮሌንታ ሰልፎች ተካሂደዋል። የሀገሪቱ መንግስትም ባሳለፍነው ሐምሌ ላይ ለበዓል በሚል የቤቶች ዋጋ ላይ መጠነኛ የዋጋ ቅናሽ ማድረጉን አስታውቆ እንደነበር የሚታወስ ሲሆን ከዚህም በኋላ ግን ቤት ኪራይ ዋጋ በእጅጉ መጨመሩ ተናግሯል። ከመኖሪያ ቤት ዋጋ ጋር በተያያዘ በያዝነው ዓመት ማድሪድ፣ በካናሪ ደሴቶችና በማላጋ ሰልፎች የተካሄዱ ሲሆን እንደ መስተንግዶ ባሉ ዝቅተኛ ገቢ በሚያስገኙ ስራዎች ላይ የተሰማሩ ሰዎች ከመክፈል አቅም ጋር በተያያዘ ድንኳኖችና መኪና ውስጥ ለማደር መገደዳቸውን ዘገባው አስታውሷል። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝናቸው ዜናዎች ይህንን ይመስሉ ነበር። ዜናዎቹን እየመራው ትዕግስት ተስፋዬ አብሬያችሁ ቆየሁኝ። ቀሪ የኢሳት መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።
ከዛሬ 16 ዓመት በፊት ለሕዝብ ነጻነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።